አንዳንዱን ተራ ወሬ ሌላውን ልብ ወለድ ስንል፣ አንዳንዶቹን እኚህ ሀያላን ሀገራት በምን ተአምር ነው ይቺን ምስኪንና ደሃ ሀገር ለነዚያ ሀያል ሀገራት ስጋት ልትሆን የምትችለው በሚል በአይነ ስጋ ብቻ በተወሰነው አስተያየታችን ገምግመን ውስጡን ሳንረዳ አልፈነዋል። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከኢትዮጵያ ተመልሼ መጥቻለሁ። የዛሬውን ፕሮግራም ሳትጨርሱ ፕሮግራሙን አታቁሙት። ግድ የላችሁም፣ ጊዜውን ቆማችሁ እንድታስተውሉ ወይም ደግሞ ይደርሳል ብላችሁ በኋላ የምትሰሙትም አይደለም። ምክንያቱም ከታቀደው በላይ ምዕራባውያን በዚህች ሀገር ላይ እየፈጠኑ ይገኛሉ። ነገሩ ከብዷል። በቀጥታ ወደ ፕሮግራሜ እገባለሁኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ። ከዚህ ቀደም ሀገራችን በአራት አቅጣጫ ተከባለች፣ ምዕራባውያኑ ሊወጉንና ሊወሩን ተቃርበዋል ስንል ከዚህ በፊት አይተነው በማናውቀው መንገድ እነ ራሽያ እና አሜሪካን፣ እንግሊዝ ዙሪያችንን ሲከቡን፣ በተለያዩ ድንበሮቻችን አዋሳኝ የሆኑ ሀገራትም ላይ የ military base ወይም የጦር ካምፕ ሲገነቡ ህዝቡም መንግስትም ትኩረት እንዲያደርግ እንደ ታናሽነታችን በትህትና ቆመን ለማስተዋልና በተለያየ ቀድሞ በቅዱሳን አባቶቻችን የተነገሩን ትንቢታዊ መልእክቶችን ከመጀመሪያው ጀምሮም በተከታታይነት ጊዜውን እየዋጀን ለማስተላለፍ የሞከርነውን፣ ለማስጠንቀቅ የሞከርነውን ከጥቂቶች በስተቀር አድምጠው ብቻ አለፉን። እኛ ግን በተደጋጋሚ ይህንን ለማስተላለፍ መሞከራችንን ቀጠልን። ብዙሃኑ የተነገራቸውን ብቻ እያስተጋቡ ከሚውሉ የዜና ሚዲያዎች ያልዘለለ ነገሮችን እውነት ብሎ ለመቀበል ብዙሃኑ ባለመቀበልም አለፈን። ግን ቢረፍድም ይሄው መንግስት ህዝቡን በተለያየ መልኩ ነገ ሊፈጠር የሚችለውን ከነ አሜሪካ ጋር የገባበትን ውጥንቅጥና ማዕቀብ በተለያዩ የክልል መንግስታት አንደበትና በሰላማዊ ሰልፍ በህዝቡ መፈክር ቀስ እያለ ለማስረዳት እየሞከረ እየተመለከትን እንገኛለን። አባቶችም በትንቢታዊ መልእክቶቻቸው ሰላም ለማስከበር በሚል ሰባት የአረብ ሀገራት ጦራቸውን ወደ ሀገራችን ያስገባሉ፣ ሀገሪቷን ዶግ አመድ ያደርጓታል ሲሉ አድምጠን ነበረ። ይህንንም መልእክት ይህ እንዴት ይሆናል በሚል በጊዜው ከአረብ ሀገራት ጋር የነበረን ፍቅር ብቻ በመመልከት ትንቢታዊ መልእክቱን ችላ ተብሎ ታልፎ ነበረ። ግን አሁን ሁሉም ነገር እየፈነዳ ሀገራችን ባለስልጣናቱ በአደባባይ እንዳሉት ሀገራችን ከመቼውም ጊዜ በላይ ብቻዋን ናት። በተለያዩ ነገሮች የሚረዷት የሚያግዟት ሀገራት ፊታቸውን በአንድም በሌላም መልኩ አዙረውባታል። በደንብ ባልገባን መልኩ ባለስልጣኖቻችን ቪዛ ተከልክለዋል። ሀገራችን ላይ ማዕቀቦች አይለው እየቀጠሉ ነው። ቀድሞ በቅዱሳን አባቶች እንደተነገረው እንዲሁም በአይናችንም እኛም እንዳየነው የአንበጣ መንጋ የገበሬውን ሀገር አርሶ በቀለብ ህዝቡን ከዓመት ዓመት የሚመግበውን የየዋውን አራሽ ሰብል በአንበጣ መንጋም ተበልቷል። ገበሬው በሚቀጥሉት ወራት የሚጠበቅበትን እህል በዚህ የተነሳ ወደ ከተማ መላክ አይቻለውም። የነዳጅ ዋጋ በ4 ብር ጨምሮም አሳይቷል። ሌላም በርካታ ነገሮችን እየተመለከትን ነው። በተለይ የእህል ማጣቱ ፈጦ እየወጣ ነው። በዚህም ዘርፍ ላይ ያሉ የተለያዩ የውጭም የሀገር ውስጥም ተመራማሪዎችና የተለያዩ ድርጅቶች ቀጣይ ሀገራችን በእህል እጥረት ምክንያት ረሃብ በተለያዩ ቦታዎች አይሎ እንደሚቀጥል እየተናገሩ ነው። የሚገርመው አባቶች በትንቢታዊ መልእክቶቻቸው ይህ ሁሉ ሳይሆን ቀድመው ከወረርሽኙ ከአንበጣው መንጋና ከእርስ በርስ ጦርነቱ ቀጥሎ ረሃብ በሀገሪቱ ላይ እንደሚከሰት ተናግረው ማስጠንቀቂያም ሰጥተው ነበረ። በጊዜው ግን ማን ሰማቸው? በሌላ አቅጣጫ ይህንን ስንመለከተው ዓለምን አንድ አድርገው ለመግዛት የሚሯሯጡ ሀያላን ሀገራት በአሜሪካን ፊት አውራሪነት በተለይም በዚህ ዘመን በብዙ መልኩ ሀገራችን እንደሚፈልጓት ቀድሞ ሲነገረን የነበረ ሲሆን፣ አንዳንዱን ተራ ወሬ ሌላውን ልብ ወለድ ስንል፣ አንዳንዶቹን እኚህ ሀያላን ሀገራት በምን ተአምር ነው ይቺን ምስኪንና ደሃ ሀገር ለነዚያ ሀያል ሀገራት ስጋት ልትሆን የምትችለው በሚል በአይነ ስጋ ብቻ በተወሰነው አስተያየታችን ገምግመን ውስጡን ሳንረዳ አልፈነዋል። ግን አሁንስ የዚህ ሁሉ ሀያላን ሀገራት በአራቱም የሀገራችን ክፍል የጦር ልምምድ ማድረግ፣ ደግሞም በማይመስል መልኩም የውስጣችን ችግርና የእርስ በርስ መቀሳሰር በመንግስት ላይ ቢኖርብንም፣ ነገር ግን እንዲህ የቪዛ መከልከል እንዲደረግባቸው መሆኑ ከጀርባው መንግስት በዚህም በዚያም እያወጣ ካለውም ትንሽ የመሰሉ ነገር ግን ነገን እንድንጠረጥር ፍንጭ የሚያሳዩ ነገሮች ጋር ያሉ እውነቶችን ቆመን ባጤንን ጊዜ ነገሩ ሁሉ አስፈሪነቱ ያይላል። ወዳጆቼም፣ እኚህ ባለስልጣናት ምን እምቢ ቢሏቸው፣ ምንስ ቢቀሰቅሷቸው ነው ከጎናችን ናቸው የምንላቸው ሀገራት ጭምር ከሀገራችን ላይ በአንድ ጀንበር ፊታቸውን ያዞሩት? የሚገርመው በኦነግ ሸኔ ስም እየተጠሩ በተለያዩ ቦታዎች ላይ ጥቃትን በከባድ መሳሪያ ሲያደርጉ የነበሩ አካላት ድንገት ጥቃታቸው ማብረዳቸው ከነዚህ ጀርባስ የሆነ በቅርቡ ድንገት የምንሰማው ነገር እንዳለ ሽታው በየጥጋጥጉ ሾልኮ እየወጣ አይመስላችሁም? ሀገራችን ድሮም ዛሬም ነገም ጠባቂዋ ፈጣሪዋ እንደሆነ፣ ሳጥናኤልም ጎሉን በዚህ ዘመን ሀገራችን ላይ ድጋሚ በማድረግ መነሳቱ የመጨረሻውን የቅጣት ጽዋ ለመቀበል ብቻም ሳይሆን ከዚህ በዘለለ ሀገራቸው በተለያዩ አስቴሮይዶች የሚመቱበት፣ በተፈጥሮ አደጋ ፈጣሪ ሊቀጣቸው በትሩን ያነሳበትም ጊዜ በመሆኑ፣ ይቺ ሀገርን ልክ ኖህ ከመርከብ ወጥቶ እንዳረፈባት ሁሉ ዛሬም በተለያዩ ሰበቦችና የመንግስት ድክመቶች በማሳበብ ለዘመናት የተጠናውን እቅዳቸውን ለማሳካት ከዚህ በፊት በተደጋጋሚ እንደሰራነው የውስጥ ለውስጥ ዋሻ ግንባታ በሀገራችን እየገነቡ እንደሆነ የሰራነውን ፕሮግራም ካስታወሳችሁ፣ በዚህም እቅዳቸው ተመርተው ከቀጣዩ ጊዜ በዚች ምድራዊ ገነት ውስጥ ምሽጋቸውን ለማድረግ ያሴሩት ሴራ እንደሆነም ለኔ ይሰማኛል። ይህንን ስል በደፈናው ሳይሆን ይህ ሳይታሰብና ሳይታለም በፊት ድብቁ ሴራቸው እንደሚሆን ቀድመን የሰራነውን ተከታታይ ፕሮግራሞች ወደ ኋላ ሄዳችሁ ተመልከቱ። መሰረታችንም የሳጥናኤል ጎል በኢትዮጵያ፣ የቅዱሳኑ ቀድሞ የተነገሩ ትንቢታዊ የማስጠንቀቂያ መልእክቶችና ሌሎች ከጊዜው የቀደሙ ድንቅ ጸሐፊያንና ተመራማሪዎች፣ ጋዜጠኞችና እኛም በአቅማችን ጊዜውን ቆሞ በማስተዋል የሰራነው ነውና ይህ ሁሉ ቀድሞ መነገሩና አሁን ላይ እጅጉን እየፈጠነ ለመከሰት መዳዳቱን ስንመለከት ምን ተሰማችሁ? ዛሬም አልነቃችሁም? ከዚህ ሁሉ መከራ እንዲሰውረን እንደ አባቶች ምክር ጾም፣ ጸሎት፣ ንስሐ በአንድነት መቆም ይጠበቅብናልና በአንድነት ሰላማዊ ሰልፉንና አጉል የዛቻ መልእክቱን ወደ ጋራ ጾም፣ ጸሎት ቢመለስ ፈጣሪም ፊቱን ይመልስልናልና እናስተውል ለማለት እወዳለሁ። ታናሽ ወንድማችሁ በረከት ግዛቸው ነኝ ከኢትዮጵያ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።